በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን የዚህ አቤሜሌክ ይገረም ቲዩብ ተከታታዮች በሙሉ፣ ዛሬም እንግዲህ ከዚህ ቀደም እንዳሳለፍነው ጊዜያቶች የተለያዩ ሀሳብ ያላቸውን ቪዲዮዎች ይዘን ወደ እናንተ መጥተናል። ዛሬም እንግዲህ በተለየ አተኩረን የምንመለከተው በቅዳሴ ጊዜና በቅዳሴ ወቅት በተለያዩ social media ዎች ላይ የተለቀቁ እንደ ቤተክርስቲያን ምስጢራተ ቤተክርስቲያንን የማይጠብቁ ቪዲዮዎችን ከእናንተ ጋር ቆይታ እናደርግባቸዋለን። ከዛ በፊት ግን መጀመሪያ ቅዳሴ እንዴት ተጀመረ፣ ቅዳሴ በስንት ክፍል ይከፈላል፣ ከዛ ባሻገር ደግሞ ከቅዳሴ መሀል አንዱን ክፍል ወስደን ያ ምን ማለት እንደሆነ ትርጉሙን ወደ እናንተ የምናደርስ ይሆናል። የመጀመሪያ ቪዲዮአችን የሚሆነው እንግዲህ ቅዳሴ እንዴት ተጀመረ የሚለው ይሆናል። ከዛ በፊት ግን ለዚህ ቲዩብ አዲስ የሆናችሁ በሙሉ ይህን ቲዩብ subscribe በማድረግ ኃላፊነታችሁ እንድትወጡ ስል በእግዚአብሔር ስም ጠይቃለሁ። ወደ መጀመሪያው ቪዲዮ እንገባለን።
ቅዳሴ እንዴት ተጀመረ? ቅዳሴ የተጀመረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ ከ8 ዓመት በኋላ ቅዱስ ጳውሎስ በፊልጵስዩስ ከተማ ሲያስተምር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ሲመልሳቸው ጊዜ ከዚህ ወዲህ ወደ ጣዖት ቤት አትሂዱ ብሎ ነገራቸው። እነርሱም ከዚህ ወዲህ ወደ ጣዖት ቤት አትሂድ የምትለን ከሆነማ መካነ ጸሎት ለይልን አሉት። ይህን ሰዓትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያለሱ ምክር የሚፈጸም ነገር የለም ብሎ ቅዱስ ጳውሎስ ሐዋርያትን ሰብስቦ እንዲህ ነው ብሎ ነገራቸው። እነርሱም ሱባኤ እንያዙበት አሉ። ሱባኤ የያዙ። ይህን ቀንም በሰኔ 20 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገለጠላቸውና አንድ ነገር ሊያደርግ እንደሆነ አወቁ። ይህን ሰዓትም ቅዱስ ጴጥሮስ ቅዱስ ዮሐንስን በምሴተ ሐሙስ የጠየቀው አንተ ነህና ቀረብ ብለህ ጠይቀው አለው። ዮሐንስም ቀረብ ብሎ ጠየቀውና ምን ልታንጽ ወድሃል? ምን ልትሰራ ወድሃል አለው። እርሱም በስሜ ቤተክርስቲያንን ከጽንፍ እስከ ጽንፍ ከዳርቻ እስከ ዳርቻ ላነጻት ወድጃለሁና እናንተን ሰብስቤያችኋለሁ አላቸው። በዚህ ሰዓትም ሶስት የተራራቁ ድንጋዮችን አቅርቦ ወይም አስፍቶ ይላል ሰም እሳትን ሲያገኘው ይለዋል የወንጌል ትርጓሜም አስፍቶ ሶስቱን መቅደሶች አነጸ። ቅድስት መቅደስ፣ ቅኔ ማህሌት። እነዚህን ሶስቱን ካነጸ በኋላ በሰኔ 21 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህን ሆኖ ሰራዬ ዲያቆን ቅዱስ እስጢፋኖስን አድርጎ የሞቱትን ሐዋርያት አስነስቶ ቅዱስ ጴጥሮስን ንፍቅ ዘይትራድኦ ካህን አድርጎ ቅዳሴውን ቀድሶ አቁርቧቸዋል። ከዚህም በኋላ ግበሩ እኔ ያደረግኩትን እናንተም ፈጽሙ ብሎ አዟቸዋል። ከዚህ በኋላ ቅዳሴ ራሱን እየያዘ በስነ ስርዓት በአባቶቻችን እየታነጸ አሁን ያለንበት ደረጃ ድረስ ደርሷል።
እሺ፣ ለመምህራችን እንግዲህ ቃለ ሕይወት ያሰማልን። በአጭሩ ቅዳሴ እንዴት ተጀመረ የሚለውን ቆንጆ አድርገው በደንብ አብራርተውልናል። ከዚህ በመቀጠልም የእሳቸውን ቪዲዮ ነው የምንመለከተው። እንግዲህ የወንድማችን የሚገኘው በዳግማዊ ቁልቢ ኮተቤ ቅዱስ ገብርኤል ቤተክርስቲያን፣ የቲክቶክ ስሙ ዲቫይን 20 የሚል ነው። ሁላችሁም እየገባችሁ follow በማድረግ የተለያዩ ሀሳብ ያላቸው ትምህርቶችን እዛ ላይ ስለሚለቅ ወንድማችን እንድትከታተሉት በዚሁ አጋጣሚ አደራ እላለሁ። ከዚህ በመቀጠል ደግሞ ቅዳሴን ከቅዳሴ በፊት የሚያስፈልጉ ስርዓቶችና የሚፈጸሙ ስርዓቶችን ወንድማችን በደንብ ያብራራልናል። እሱ እንመለከትና ከዛ ባሻገር ደግሞ የተለያዩ social media ላይ ያገኘናቸውን ቪዲዮዎች እንመለከታለን። መጀመሪያ ግን ያልኳችሁን ቪዲዮ እንመልከትና ወደ ቀጣዮቹ እናልፋለን።
ቅዳሴ በስንት ክፍሎች ይከፈላል? በሶስት ክፍሎች ይከፈላል። የመጀመሪያው ክፍል የዝግጅት ክፍል ይባላል። የዝግጅት ክፍል የሚባለው ሰራዩ ቄስ በንዋያተ ቅዱሳቱ ላይ ጸሎት የሚያደርግበት ክፍል ነው። ሁለተኛው ክፍል የትምህርት ክፍል ይባላል። ይህ ክፍል ይቺ ቀን ምን ያለች የምታስፈራ ነች ብሎ ቄሱ እስከ ዲያቆኑ ጸልዩ በእንተ ሰላም እስከሚልበት ድረስ ይይዛል። በዚህ ሰዓት ላይም መልእክታት ይነበባሉ፣ ወንጌል ይነበባል። የትምህርት ክፍለ ጊዜ ይሆናል። ሶስተኛው ክፍል ፍሬ ቅዳሴ ይባላል። ይህም ክፍል አኮቴተ ቁርባን ዘቅዱስ ብሎ ቄሱ ከጀመረበት ጀምሮ ዲያቆኑ እቱ በሰላም እስከሚልበት ድረስ ይይዛል። በዚህ መካከል ከግጻዌው የተመረጠውን የዕለቱን ቅዳሴ ቄሱ የሚቀድስበት ይሆናል።
እሺ፣ ለወንድማችን በድጋሚ ቃለ ሕይወት ያሰማል። እንግዲህ ቅዳሴ በስንት ክፍል እንደሚከፈልና በዛ ውስጥ ምን እንደምናገኝ፣ ይህች ቀን ምን ያህል የምታስፈራ ናት ብሎ ካህኑ ዲያቆኑ እቱ በሰላም ብሎ ወደ ቤት እስከሚያሰናብተን ድረስ ያለው የቅዳሴ ክፍልን ከፋፍሎ በደንብ አስረድቶናል። ለወንድማችን በድጋሚ ቃለ ሕይወት ያሰማልን። አሁን ደግሞ እስቲ በ social media ላይ በቅዳሴ ሰዓት ላይ የተቀረጹ የተለያዩ ቪዲዮዎች አሉ፣ እናያቸውና እናንተም ሀሳብ ስጡባቸው። እኛም እንግዲህ የታዘብነውን ነገር ወደ እናንተ ለማካፈል እንሞክራለን። ወደ መጀመሪያው ቪዲዮ እስቲ እንለፍ ከተገኙት ቪዲዮዎች ውስጥ።
ወአምላክነ ከመ ዝንቱ ውእቱ በአማን አመነ።
እንግዲህ ይህ ክፍል እንግዲህ አንሥኡ እደዊክሙ ቀሳውስት የሚል የቅዳሴ ክፍል አለ። ቀሳውስት እጆቻችሁን አንሱ ብሎ አሜን አሜን እናምናለን እንታመናለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ እናመሰግናለን፣ በእውነት ይህ እርሱ እንደሆነ እናምናለን የሚል የቅዳሴ ክፍል ነው። እንግዲህ ዲያቆን ወንድማችን በማወቅም ይሁን ባለማወቅ እንግዲህ እዚህ ክፍል ላይ በቤተ መቅደስ ውስጥ ቅዳሴ እየቀደሰ ሆኖ ቀረጻ ሲያከናውን ነበረ። እስቲ ሁለተኛውን ቪዲዮ ደግሞ አይተን እንምጣ። እንግዲህ ይህ ወንድማችን ደግሞ ይመስለኛል እግዚኦ መሐረነ ክርስቶስ የሚለውን የቅዳሴ ክፍል ነው እያለ የነበረው። እኔ እውነት ለመናገር ምን እያሰቡ ምንስ እያደረጉ ይህንን በቅዳሴ ሰዓት ላይ እንደሚያስቡት አላውቅም። ቅዳሴ ማለት የሰማይ ምስጢር ጋር እንደመካፈል ይመስለኛል ሳይሆን ነው። ስለዚህ በቅዳሴ ሰዓት ሁላችንም አተኩረን ወደ ሰማያዊ ንጉሥ ፊት እንደቆምን አስበን ሰማያዊ ንጉሥ ፊት ስንቆም መቆም የሚገባን ቁመት ይህ ነው ወይ? በቅዳሴ ሰዓት መስጠት የሚገባን ልዩ ትኩረትስ ይሄ ነው ወይ የሚለው ነገር በጣም ያሳስባል። ስለዚህ አሁን አሁን የተለመዱ ነገሮች በተለይ ይሄ የ social media ከመጣ በኋላ እያንዳንዱን ነገር ወደ social media ማጋራት ማለት ለእኔ አሁን ለምሳሌ አገልግሎት ቢለቀቅ ወይ ማህሌት አዳር ቢለቀቅ ወይ ዑደት ቢለቀቅ ንግስ ቢለቀቅ ያ ምንም matter የሚያደርገው ነገር የለም። ነገር ግን አሁን አሁን የመጡ ነገሮች ምስጢራተ ቤተክርስቲያንን ባልጠበቀ መልኩ የተለያዩ ነገሮችን ወደ social media የምናመጣበት ነገር ሆኗል። ዘመኑ ምቹ ስለሆነልን ብቻ ያገኘውን አጋጣሚ ወደዛ የምናደርግበት ነገር ትክክል ነው ብዬ አላስብም። ከዚህ በኋላ ደግሞ እንግዲህ በልብሰ ተክህኖ የለበሱ አባቶች የሚዘምሩትን አዘማመር ከዛም ቲክቶክ ቪዲዮን ስለሚኖር ስሙን አይታችሁ ገብታችሁ እስቲ comment ኦቹ ናቸው። አጠቃላይ እኛን ቤተክርስቲያንን ይችን ትልቅ ቤተክርስቲያን የምንወክለው እኛ አይደለንም። በእኛ ቤተክርስቲያን ልትወከል አትችልም። ቤተክርስቲያን በጣም ትልቅ ረቂቅ የሆነች ተቋም ናት። ስለዚህ በእኛ ምክንያት በአቤሜሌክ ምክንያት ወይ በገሌ ምክንያት ቤተክርስቲያንን ፈተና ውስጥ ከምንከት፣ ቤተክርስቲያንን ከምናሰድብ ራሳችንን ችለን በራሳችን ማንነት በራሳችን ኃላፊነት ነገሮችን ለማቆም ብንሞክር የተሻለ ነው። እስቲ አባቶቻችን ደግሞ አይተናቸው እንመለስና ቀጣይ ደግሞ ቆንጆ በጣም አይቻት ለእናንተ ማጋራት አለብኝ ብዬ ያሰብኳት ቪዲዮ አለች። እሷን መጨረሻችን አድርገን የዛሬ ቆይታችን እዛ ጋ የሚያበቃ ይሆናል። እስቲ ቪዲዮን አይተን እንምጣ። እሺ፣ ቪዲዮ እንዳያችሁት ነው። እኔ እንግዲህ በጣም ለመናገር ድፍረት እንዳይሆንብኝ እፈራለሁ፣ ግን የሆነ ወደ ዳንስ የሚቃጣ ነገር ይመስላል። ምስጠትም እንዳንለው እንግዲህ አላቅም። ጊዜው ሁኔታው ለዛ ምቹ ነው ወይ የሚለውን ነገር ጥያቄ ውስጥ ማስገባት የመጀመሪያው ነገር መሆን አለበት። ስለዚህ አሁንም እንዳልኩት የምናደርገውን የምንለቀውን ነገር እያንዳንዱ ማንን ወክለን ነው የሚለውን ነገር ማስተዋል አለብን። አንድ ሰው ለምሳሌ ይህንን ቪዲዮ ቲክቶክ ላይ ወይ የሆነ platform ላይ ሲለቅ ማንን ወክሎ እንደሆነ ይታወቃል። የኛ ቤተክርስቲያን አለባበስ ስርዓት አላት። የንዋየ ቅድሳት አጠቃቀም ስርዓት አላት። ንዋያተ ቅድሳት አላት የግሏ የሆነ። ስለዚህ ማን ኬት ከምን እንደመጣ ማሳያ ነው እና ይችን ቤተክርስቲያን በእኛ ምክንያት ባናሳድባት መልካም ነው። አሁንም እዚህ ሚዲያ ላይ የመጣ ነው ወንድሞቻችንን ለማሳጣት ወይ ምናምን አይደለም፣ ግን በተለያዩ social media የተለቀቁ ነገሮች ስለሆኑ ያው ወደ እናንተ ማጋራት ስላለብን ብለን ስላሰብን ይዘን የመጣ ነው። የመጨረሻ ቪዲዮ ለእናንተም ጥሩ መልእክት ናት፣ ጥሩ ትምህርት ያላት ቆንጆ ቪዲዮ ናት። ሁላችንም እንያት።
ቅዳሴ ላይ እግዚኦ ከመባሉ በፊት ህዝቡና ካህኑ ደስ የሚል ቃለ ምልልስ ያደርጋሉ። ምስጋናዊ ማለት ነው። የትም እንዳትሄዱ ልንገራችሁ። ከእግዚኦታ በፊት የምንሰግደው ስግደት አለ አይደል? እና ሰግደን ካህኑ ጸሎተ ንስሐ አንቦ ሲጨርስ ዲያቆኑ ነጽር ይላል፣ በዜማ ማለት ነው። ዜማውን እናንተ በሉት እና ነጽር ይለዋል። ነጽር ማለት ተመልከት ማለት ነው። እነማንን መሰላችሁ ተመልከት የሚለው? ለስጋው ደሙ የበቁትንና ያልበቁትን ተመልከት ይለዋል፣ ቄሱን ማለት ነው። ከዚያ ቄሱ ደግሞ አሁንም በዜማ ቅድሳት ለቅዱሳን ይላል። ምን ማለት ነው? ስጋ ወደሙ የሚገባው ቅዱሳን ለሆኑ ነው ይላል ማለት ለህዝቡ ማለት ነው። አዋጅ ያውጃል። ህዝቡ ከዚያ ለካህኑ እንደዚህ ብለው ይመልሱለታል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። እኛማ ምን ቅዱሳን እንባላለን? መቼስ በቃንና ነው፣ ኃጢአተኞች ነን እኛ። ቅዱስስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው ይላሉ ህዝቡ። ከዚያ ካህኑ መልሶ ኃጢአታችሁን ካመናችሁማ እሰየው፣ እግዚአብሔር ከሁላችሁ ጋር ይሁን ይላችኋል። እግዚአብሔር ምስለ ኩልክሙ። ከዚያ ልክ ሁሉም በአንድነት ካህኑ ብሎ ሲያበቃ ህዝቡ ደግሞ እየተከተለ እግዚኦ መሐረነ ክርስቶስ፣ ስጋህና ደምን ልንቀበል ስለሆነ አንተ አትፍረድብን፣ እንደ ምሕረትህ ማረን እንለዋለን ማለት ነው። ቅዳሴ ደስ አይልም? በማርያም ለሁሉም አዳርሱልኝ። Share copy link እያደረጋችሁ like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ።
እሺ፣ ለወንድማችን ቃለ ሕይወት ያሰማልን። በጣም ጠንከር ያለ ቆንጆ መልእክት ያለው፣ አጠር ያለች ግን በጣም ጠንከር ያለ መልእክት ያላት ቪዲዮ ነበረች። እንግዲህ ለእስካሁን የነበረን ቆይታ ይህንን ይመስላል። በድጋሚ በሌሎች ቪዲዮዎች እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። በድጋሚ ለዚህ ዩቲዩብ አዲስ የሆናችሁ በሙሉ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ share በማድረግ ለሌሎች እንዲደርስ የበኩላችሁን ኃላፊነት እንድትወጡ ስል በእግዚአብሔር ስም አሳስባለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑ።